በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የሚመራውና የዲጂታል ኢኮኖሚ ልማትን ለማፋጠን በልዩ ልዩ ዘርፎች የሚሰሩ ስራዎችን ተግባራዊነትና ውጤት የሚከታተለው የብሔራዊ የዲጂታል ትራንስፎርሜሽን ምክር ቤት በ ICT ፓርክ በመገኘት የስራ እንቅስቃሴዎችን ጎብኝቷል። በጉብኝቱ የተገኘውን ውጤት በሚመለከት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ሀሳባቸውን አጋርተውናል።
የ ICT ፓርክ አጠቃላይ private sector ኡ የሚሰራበት፣ እንዲሁም ደግሞ startup ኦች የሚሰለጥኑበት እና የ business idea የሚያወጡበት እና ወደ private company የሚቀይሩበት አሰራርም እንዳለ አይተናል። Infrastructure ኦችን ጎብኝተናል። ለምሳሌ database infrastructure ኦች አይተናል። በጣም ጥሩ ጥሩ አሉ። አሁንም ባንኮች፣ private sector ኦች፣ አልፎ አልፎም የመንግስት ተቋማት እነዚህን ነገሮች እንዲጠቀሙ የሚያስችል infrastructure እንደተዘረጋ አይተናል።
በጉብኝቱ ተሳትፎ የብሔራዊ የዲጂታል ትራንስፎርሜሽን ምክር ቤት አባልና ከፍተኛ የመንግስት የስራ ኃላፊዎችና የተቋማት መሪዎችም ይገኙበታል። የ ICT ፓርክ ጉብኝት የስራ ውጤትን እንዲህ ገምግመዋል።
የ ICT ፓርክን በስራ ጉብኝት አድርገናል። የትላልቅ data center ኦች ተገንብተው በውጭ ባለሀብቶች ለምተው አይተናል። ይሄ በጣም ትልቅ አቅም ነው የሚፈጥረው ለሀገራችን፣ ለ ICT sector ኡ በጠቅላላ ማለት ነው። እንዲሁም ICT ፓርኩ ከቅርብ ጊዜ ወዲህ የ startup ኦችን ለመደገፍ፣ innovation ለመደገፍ የጀመራቸው ስራዎች በጣም ጥሩ መሆኑን አይተናል። ይሄ ስራ ተጠናክሮ መቀጠል ይኖርበታል።
አጠቃላይ የ data ማዕከላት አገልግሎት ላይ 99.98 availability ያለው tier 3 data center ኦችን አይተናል። ይሄ ለ private፣ ለመንግስት ተቋማት፣ ለሁሉም አገልግሎት መስጠት የሚችልበት colocation service የምንለውን በተመጣጣኝ ዋጋ ምንም አይነት የ connectivity መቆራረጥ፣ የ power መቆራረጥ ሳይኖር አገልግሎት መስጠት የሚቻልበት ማዕከል እንደሆነ ጎብኝተናል።
በ ICT ፓርክና አጠቃላይ የዲጂታል ምህዳሩ ከተቋማቸው ጋር አቀናጅቶ ቀልጣፋ አገልግሎት እንዲመጣ ምን እየሰራችሁ ነው ስንል ላነሳነው ጥያቄ ተከታዩን ብለዋል።
የኤሌክትሮኒክ ግዢ ከቅርብ ጊዜ ወዲህ ተጀምሮ በጣም ውጤታማ የሆነ ነው። ስለዚህ ይህን አጠናክረን የምንቀጥል ይሆናል። ለዛ የሚያስችል ለምሳሌ የ receipt፣ የኤሌክትሮኒክ receipt አዋጅም በቅርቡ የተዘጋጀ ነው ያለው። ስለዚህ በየዘርፉ ያለው የህግ ማዕቀፍ ተጠናክሮ ተሻሽሎ መቅረብ እንዳለበትና ለዚህ ስራ አጋዥ መሆን እንዳለበት ነው አቅጣጫ የተቀመጠው።
በተቋም ደረጃ ደግሞ ኢንፎርሜሽን መረብ ደህንነት አስተዳደር mandate ኡ የ cyber security ን ማረጋገጥ ነው። በዚህ አግባብ የራሳችን የ cyber security 24/7 አገልግሎት የሚሰጥ ክፍል አለን። በሱ የምንሰራው እንዳለ ሆኖ ነገር ግን e-transaction የምንላቸው ከ e-commerce የመንግስት e-government ወይም ኤሌክትሮኒክ መንግስት የሚለውን አገልግሎቶች ስንሰጥ በመሀል የሚኖሩ ግንኙነቶች መመስጠር አለባቸው። ከዚህ አንጻር የኢንፎርሜሽን መረብ ደህንነት አስተዳደር PKI የምንለውን የ digital signature አገልግሎት ለመስጠት ዝግጅቱን አጠናቋል።
የ ICT ፓርክን እያስተዳደረ የሚገኘው የኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ኢትዮጵያ 2025ን እውን ለማድረግ ተጨባጭ ስራዎችን በመተግበር ላይ እንደሚገኙ ሚኒስትሩ ዶክተር በለጠ ሞላ ገልጸውልናል።
ለቀጣይ የዲጂታል ኢኮኖሚ ግንባታ መሰረተ ልማት ወሳኝ ነው። ከነዚህ መሰረተ ልማቶች ውስጥ ደግሞ data ማዕከል መገንባት ወሳኝ ነው። ካፒታል የሚጠይቅ እንደመሆኑ መጠን private sector ኡ በዚህ ውስጥ ገብቶ ኢንቨስትመንት እንዲያካሄድ ያደረግነው ጥረት ያው ፍሬ አፍርቷል። ሁለት ትልልቅ data ማዕከሎች አሉ። አሁን ተገንብቶ አልቀዋል። እንግዲህ ቀጣይ ደግሞ እነሱ ልንጠቀምባቸው የምንችልባቸው modality ዎች እያበጀን መጠቀም መቻል ማረጋገጥ አለብን።
ከይዞታ ማረጋገጫ ጋር በተያያዘ፣ ዙሪያውን አጥሮ secure ከማድረግ ጋር የተያያዘ፣ እንዲሁም ደግሞ ይሄ initial investment የሚጠይቅ ጉዳይ ነው። Initial investment ያስፈልገዋል። እነዚህን አሟልቶ ነገ ከነገ ወዲያ ያሉ የሚባሉ ዓለም አቀፍ በ IT ቴክኖሎጂ ላይ የሚሰሩ ተቋማት መጥተው ኢትዮጵያን የ digital hub ለማድረግ የሚያስችል ስራም ለመስራት በጣም ተመራጭና ጥሩ location ላይ ያለ፣ ጥሩ ይዞታም ያለው ነው። ግን አሉ የሚባሉ ችግሮችን ደግሞ ፈተን ለ digital transformation ኑ አጋዥ ተቋም እንዲሆን ማድረግ አለብን የሚል ተነጋግረናል።
ከጉብኝቱ በኋላ ምክር ቤቱ ሁለተኛ ስብሰባውን አከናውኗል። በመጀመሪያ ስብሰባው በዲጂታል ስርዓቱ ላይ ያሉ ፖሊሲዎች፣ ሕጎች፣ ደንቦች እስከ መመሪያዎች የሚዘልቀው አሰራር በጥናት እንዲቀርብና ምክር ቤቱ በቴክኖሎጂ የታገዘ ፈጣን የምክክር ስርዓትን እውን እንዲያደርግ አቅጣጫ መቀመጡ ይታወሳል። በሁለተኛው ስብሰባ ደግሞ የቀጠለ የትግበራና አሰራር መመሪያ መቀመጡን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገልጸውልናል።
ከዚህ በፊት አጠቃላይ ምን ህጎች አሉን የሚለውን አውቆ ለመግባት ነው። አሁን ደግሞ ህጎችን አይተናል። ግን እነዚህ ህጎች የሚያሰሩ ናቸው ወይ? አሁን ሀገራችን እየተከተለች ካለችው አጠቃላይ ኢኮኖሚውን ሪፎርም የማድረግ፣ ከኢኮኖሚ እድገቱ፣ ከ ICT፣ ከዲጂታል ቴክኖሎጂ እድገቱ ጋር ተያይዞ private sector ኡን ወይም የግል ተቋማትን በዚህ ዘርፍ የሚሰሩ መደገፍ፣ ማበረታታት እና እንዲሁም አቅማቸውን መገንባት ብቻ ሳይሆን የመሪነት ጉዳዩን መጫወት አለባቸው የሚል አቅጣጫ ስላለ ከዚህ ጋር በተያያዘ እነዚህ የሚያሰሩ ናቸው ወይ ህጎች የሚል በዚህ ዙሪያ የሚሰሩ አካላት ተሰባስበው በጣም ዝርዝር አጥንተው ትንተና ሰርተው ለሚቀጥለው ስብሰባ እንዲያቀርቡ አቅጣጫ ሰጥቷል ማለት ነው።